እውነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉን።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። በሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ እሺ፣ ግን የምን ናሙና ነበር የሰጣችሁት?
የጸጉር ናሙና ነበር የሰጠነው።
ድጋሚ እሱን መውሰድ እንችላለን?
አዎ ይቻላል።
ግን ውጤቱ ከተደረገ በኋላ ከአሁን በፊት የነበረው ውጤት ሊመጣ ይችላል፣ ወይም ደግሞ ከዛ በተቃራኒ። ታዲያ ሁለታችሁ ለዚህ ነገር ዝግጁ ናችሁ?
በደንብ ዝግጁ ነን። ሲጀመር እኛ እውነታውን ለማወቅ እንጂ ህይወታችን ላይ ምንም ነገር አይፈጥርም። አይደል ጋሼ?
ቆሞ ቀረ እህትንም ስነግራት እንደዚህ ነበር ያለች።
እርግብ ስርዓት ያዥ እንጂ ሰላም ነው ቆሞ ቀረ ያልሽው?
ምን ነው ሰላም ቆሞ ቀረ አይደለችም እንዴ?
ሰሚኛለሽ እማዬ፣ አባዬ፣ አያቴ እንደፈለግሽ ማድረግ ትችያለሽ። ዋጋ ካወጡልሽም ወስደሽ ሽጫቸው።
ምናሴ አነክኝ እኮ።
ሰላምን እስከ ዛሬ ከፍ ዝቅ አድርገሽ ስትናገረ ዝም ያልኩሽ ፈርቼሽ እንዳይመስልሽ እርግብ።
ኧረ በእናትህ በፈጠረ ገደልከኝ እኮ።
ከዚህ በኋላ ሰላም አይደለም።
አቶ መስፍኔና እንዲሁም ሀንቾ ቀጥታ ሐኪም ቤት በመሄድ እንግዲህ የደንዬ ምርመራ ለማድረግ ወስነዋል። ዶክተሯም እንግዲህ ከዚህ በፊት ምርመራ አድርጋችሁ ነበር እንዴ በማለትም ጠይቃቸው ነበር። አዎ ምርመራ አድርገናል፣ ግን ደግሞ ስህተት ስለነበረበት ውጤቱ ልክ አይደለም የሚል ነበር ሀሳብ የሰጡት ማለት ነው። እንዴት ሊሆን ይችላል? የደንዬ ምርመራ ሲደረግ እኮ ውጤቱ የሚመጣው ወደ እናንተ ሲመጣ ታሽጎ ነው የሚመጣው። እንዴት ነው? ማንስ ሊፈተው የቻለው? ማንስ ነው በመጀመሪያ ያወቀው የሚል ሀሳብ ነበረ። እንዲሁም ደግሞ አሁንም እንደ በፊቱ ሊሆንም ይችላል፣ አሊያም ደግሞ ከበፊቱ በተለየ መልኩም ውጤት ሊሆን ይችላል። ስለዚህ ይሄ ነገር በሚፈጠርበት እናንተ ምንም አይነት ስሜት ሊኖራችሁ እንዳይገባ በማለት እንግዲህ በመጀመሪያ አስረግጣ ለሀንቾና እንዲሁም ደግሞ ለአቶ መስፍኔ ተናግራለች ማለት ነው። ዶክተሯም አቶ መስፍኔም እሺ ችግር የለውም ግን ደግሞ ከዚህ በፊት ስህተት እንዳለው በእርግጠኝነት እናገራለሁ በማለት እንግዲህ ሲናገር ነበር። ያ ማለት እንግዲህ እርግብ ልጅ አይደለችም፣ ትክክለኛዋ ልጄ የኔ ሀና ነች በማለት ወስኗል። አቶ መስፍኔ አሁን ላይ ወደ ውሳኔ እየገባ ይመስላል ማለት ነው። ምክንያቱም ምናሴን እንግዲህ በእርግብ ፊት እጅግ በጣም ተቆጥቶታል። ልክ አይደለህም፣ ስለዚህ አንተ እርግብን ይቅርታ መጠየቅ አለብህ በማለትም አስገድዶት ነበረ ማለት ነው። በሁላቸው ፊት ለፊት ወይዘሮ ሜላትም እጅግ በጣም ነበር የተናደደችው ማለት ነው። ምንም ቢሆን ምንም ምናሴን እንዴት እንደዚህ ትናገረዋለህ? ምናሴን እኮ እንደ አባቴ የምመለከተው አንተ በሌለክ ሰዓት ያን ጊዜ በብቼ ከጎኔ የቆመ ልጄ ነው። ስለዚህ በዚህ መልኩ እንዴት ትናገረዋለህ? እሱ ምንም ቢሆን ምንም ካጠፋ እንኳን ራሱ ይቅርታ ይላል። ስለዚህ እሱ ስህተት አልሰራም። ስለዚህ ልክ አልሰራህም መስፍኔ፣ እንዴት እንደዚህ እኔን ታናድደኛለህ? እያለች እንግዲህ ወይዘሮ ሜላት ጓ ብላለች። በነገራችን ላይ አቶ መስፍኔና እንዲሁም ደግሞ ምናሴ ተነጋግረዋል ማለት ነው። ምክንያቱም እኔ አሁን ላይ ይህን ነገር ማድረግ አለብኝ፣ ምክንያቱም እርግብ ልጄ እንደሆነች አምና መቀበል እንድችል፣ ወይዘሮ ሜላት አምና መቀበል እንድችል እኔ ይህን ነገር መፈጸም አለብኝ። ስለዚህ በተናገርኩ ነገርና ባደረግኩት ነገር በእርግጠኝነት አንተ በሳል ልጄ ስለሆን ሁሉም ነገር ስለምትረዳኝ እኔንም ትረዳኛለህ ብዬ አስባለሁ።
እንግዲህ ያው አቶ መስፍኔም ካደጉ በኋላ ወደ ቤት ስለተቀላቀሉ ሰላም አሁን እንደ አባትም እንደ ወንድምም መክሮ ተንከባክቦ ሁሉን ነገር እያደረገ እስከ ዛሬ ድረስ አብረን የኖርነው ምናሴን አንተ ራስህ አቶ መስፍኔ የት አውቅሃለሁ በማለት እንግዲህ አባቷን ስትናገር ነበር።
ነገር ልክ አይደለሁም አስቸጋሪ ቤታችን ልትበጠብጥ ስለዚህ እንደዚህ እያደረግን እውነቱን የሷን ነገር ማውጣት ካልተቻለ በስተቀር ወይዘሮ ሜላት ምንም ባደርግ ምንም እያመነችኝ አይደለም። ስለዚህ እሷ ቢያንስ እሷን እውነት አድርጌ እንደተቀበልኳት ማመን አለባት በማለት እንግዲህ አቶ መስፍኔ ተናግሯል ማለት ነው።
በእርግጥ አባቷ እንደዚህ መናገር አልነበረባትም፣ ግን ደግሞ ሁሉም ሰው አንድ አባት አባት የሚለው ደግሞ ሁሉን ነገር አብሮት በብዙ ነገር ሲያሳልፍ ነውና አሁን ላይ ስለመጣ በክፉ ቃል ማለት ነው አቶ መስፍኔን ተናግራለች ሰላምዬ እና ወይዘሮ ሜላትም እጅግ በጣም ተናደዋል።
ስለዚህ ተመካክረው ያደረጉት ነገር ነው። እንደዚህም አስቤ ነው ቅር እንዲልህ አይገባህም በማለት እንግዲህ ለልጁ ለምናሴ ሲናገር ነበረ።
በዚህ መልኩ አቶ መስፍኔ መናገር የለብህም ነበር ለምንድን ነው በማለት እንግዲህ ሰላምም በሰው ፊት እንዴት ነው ዝቅ የምታደርገው?
እንዲሁም ደግሞ ምናሴና ሰላምም ያወሩት ጉዳይ አለ። እሱ ምንድን ነው? እርግብ ወደዚህ ቤት የመጣች ልትበጠብጠን ነው፣ ጭራሽ እኮ እኔን ራሱ ከቤት አስወጣሻለሁ ብላ ስትፎክርብኝ ስትዝትብኝ ነበር።
ምናሴ ሲጀመር ተሳስቶ አያውቅም። አዎስ የሰው ፍጹም የለም፣ ግን ደግሞ የሚናገራቸው ነገሮች በሙሉ ትክክል ነው በማለት እንግዲህ ሰላምን
ሀናን ምንጥቅ አድርጌ እንዳስወጣኋት ነገም ከነገ ወዲያም አንቺም ከዚህ ቤት ምንጥቅ አድርጌ አስወጣሻለሁ፣ ማረፊያሽን ብታመቻች ይሻልሻል በማለት እንግዲህ እጅግ በጣም ስትናገረኝ ነበር በማለትም ለወንድሟ ለምናሴ ተናግራለች። ሰላም ማለት ነው። እጅግ በጣም የሚገርመው ነገር አዎ አሁን ላይማ ተነስታለች፣ ሁላችንም ለማስወጣት ነው የተነሳችው። ስለዚህ የእሷ ልጅ ግን በትክክል ማረጋገጥና እንዲሁም ደግሞ ስለሷ ያለውን ነገር ጥግ ድረስ ማጣራት
ተለቀቀ ብለ ደስ ብሎን ነበር። በዚሁ የሚቀጥሉ መስሎን ነበር። አሁንም እንግዲህ
እንዲከፋሽ አልፈልግም በማለት እንግዲህ ምናሴ የገንዛ እህቱን
አይቻልም። በዚሁ እንቀጥላለን ማለት ነው። ውድ ቻናሌ ተከታታዮች በሰላማችሁ ይብዛልኝ።
ነው። ወይዘሮ ሜላትና አቶ ኖላዊ በስተመጨረሻም ተገናኝተዋል።
ለቤቴ አዲስ የሆናችሁ
ምክንያቱም ከዚህ በፊት ያለውን የፎቶውን ጉዳይ አገኘ ሆይ በማለት እንግዲህ አናግረዋለች ማለት ነው። አቶ ኖላዊም አዎ አግኝቻለሁ፣ የሀኒቾ ፎቶ በጣም ብዙ ፎቶዎች አሏት። ልደት ሲከበር እንግዲህ ያው ልጆች ጋር እየጠበቀችው ላይ ሁላቸው ነው። በነገራችን ላይ ወይዘሮ ሜላትም ስለ ሀንቾ ማጣራት ጀምራለች። አቶ መስፍኔም እንግዲህ ከእርግብ ጎን የቆመ እስኪመስል ድረስ እርግብን እየተጠጋ ማለት ነው የሀንቾን እውነታ ለማውጣት እርግብን እንደዚህ ቀርበን ካልሆነ በስተቀር እስስት የሆነች ልጅ ልትጨበጥ አትችልም። ስለዚህ እውነታውን እንደዚህ አድርገን ማውጣት አለብን በማለት እንግዲህ እርስ በርሳቸው እየተነጋገሩ እውነታውን ለማውጣት እየታገሉ ይገኛሉ። ይሳካላቸዋል ወይ የሚለውን ነገር እንግዲህ አብረን የምናየው ይሆናል። እንደዚህ ካልሆኑ ሁሉን ነገር ለእሷ የሚነግሯት ከሆነ አሳልፋ ለወይዘሮ ባዩ ስለምትናገር ነገሮችን በሙሉ ታከሽፍባቸዋለች ማለት ነው። ያው እርግብ ከወይዘሮ ባዩሽ ጋር ደወለችለት ሰዓት እንግዲህ ስልክ አላነሳ ብላለች። ከአንቺን ብሶ አኩርፈሽ ነው እንዲ አክስቴ እያለች እንግዲህ ስትናገር ነበር። ሳይቀድሙኝ መቅደም አለብኝ ወይዘሮ ሜላትና እንዲሁም አቶ ኖላዊ ይህንን መረጃ ሳያገኙ እኔ ጥግ ድረስ መጓዝ አለብኝ በማለት እንግዲህ የራሷን እርምጃ እየወሰደች ትገኛለች። በእርግጠኝነት ቤት ድረስ በመሄድም ወይዘሮ ባዩሽን ታገኛታለች። ስለ ሁኔታውም ትናገራለች። ወይዘሮ ባዩሽ ደግሞ እንደለመደችው ይህንን መረጃ ለማጥፋት ያው በፍጥነት የምትመጣ ይመስለኛል። በእርግጠኝነት ወይዘሮ ሜላት ሁሉን ነገር ለወይዘሮ ባዩሽ አታወራትም። የሆነ ነገር እንግዲህ የምጠረጥርበት አጋጣሚ ይፈጠራል ብዬ አስባለሁ ማለት ነው። እንግዲህ አብረን የምናይ ይሆናል ማለት ነው። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁ በሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። መልካም ጊዜ ተመኘውላችሁ።